بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ሶስተኛው አضላል መሳሳት፣ መጥመም ضላል። አضላሉ ضላል ማለት ضለ ማለት عدل العدول عن الطريق المستقيم ከቀጥተኛው ከትክክለኛው መስመር ተፈንግጦ ወዳልሆነ መንገድ የዞረ ضላል ይባላል። عدل عن الطريق ለማለት ነው። ضل عن الطريق وهو ضد الهداية ቀጥተኛውን መንገድ የመያዝ ተቃራኒ ነው። من اهتدى አለ አላህ በቁርአን ቀናው መንገድ ላይ የተመራ ሰው فإنما يهتدي لنفسه ለራሱ ነው ቀናውን መንገድ የያዘ። ومن ضل ያፈነገጠ ደግሞ ራሱ ላይ ነው በህይወቱ ላይ ነው እያፈነገጠ ያለው እንጂ አላህን የሚጎዳው ነገር የለውም ሲል ضلال العدول عن الطريق المستقيم ይላል። ضلال ሲባል ካፊር ለማለት ضال ነው ስንለው ካፊር ነው ለማለት ቁርአን የተገለገለበት ብዙ አካባቢ አለው። والضلال يطلق على عدة معاني በብዙ መልእክቶችን ለማስተላለፍ ضلال ይገለገሉበታል። فتارة يطلق على ከሃዲ ለማለት ከኢስላም የወጣ ሰው ለማለት ይጠቀሙበታል። ومن يكفر بالله وملائكته وكتبه ورسله واليوم الآخر فقد ضل ضلالا بعيدا። በአላህ የካደ፣ በመላእክቶች የካደ፣ በመጽሐፍት የካደ፣ በመልእክተኞች የካደ፣ በመጨረሻ ቀን የካደ ሰው ከእውነት የራቀን መሳሳትን ተሳስቷል ሲል ضل ማለት ቢማና ከፈረ ነው። እዚህ ላይ ነው የክፍር ብሏላ። ወታረተን አንዳንድ ጊዜ ደግሞ ለሽርክም ይጠቀመዋል ቁርአን። قال سبحانه ومن يشرك بالله በአላህ ያሻረከ فقد ضل ضلالا بعيدا አይደል? وتارة يطلق على المخالفة التي هي دون الكفر ከክህደት በታች ላሉ ስህተቶችም ضلال የሚለውን ነገር ይጠቀሙበታል። الفرق الضالة أي المخالفة የተሳሳተች ቡድን ለማለት ضالة ትባላለች። ويطلق وتارة يطلق على الخطأ ለስህተትም ضلال ይባላል። ለስህተት እንደ ዓላማ እንደ መንሃጅ ላይ ያስከው ነገር ሳይሆን በሆነ ስህተት ላይ ሳታውቅ ለምትሰራው ተሳስቻለሁ ለማለት። قال فعلتها إذن وأنا من الضالين ከተሳሳቱት ሁኜ ነው የሰራኋት ማለት ነው። وتارة يطلق على النسيان ለመርሳትም ይጠቀሙበታል። አንድ ወንድና ሁለት ሴቶች أن تضل إحداهما فتذكر إحداهما الأخرى አንዷ ምናልባት ትረሳና ያችኛዋ እንድታስታውሳት ለማለት ነው። ተضለ መሳሳት ሳይሆን ለመርሳት ነው። እዚህ ላይ ነው የሚሸፍ። ويطلق الضلال على الضياع والغيبة ለመጥፋትና ከአካባቢ ለመሰወርም ضياع፣ غيبة፣ ضالة الإبل የጠፋች ግመል ለማለት ለዚህ ያገለግላል ነው የሚለው። الردة وأقسامها وأحكام ሪዳ ማለት ሃይማኖትን መለወጥ፣ ሃይማኖትን መቀየር፣ ክፍሎቿና ህግጋቶቿ ምን ሊመስሉ እንደሚችሉ ያሳየናል። الردة لغة الرجوع ሪዳ ማለት ረደሁ ማለት መለሰው ለማለት ነው። ረዱ الجواب መልስ መመለስ፣ ረዱ السؤال፣ ረዱ المال፣ ረዱ الودائع ለመመለስ። قال تعالى ولا ترتدوا على أدباركم ወደ ኋላችሁ አትዙሩ፣ የኋሊት አትዙሩ ሲል አላህ لا ترجعوا ላ ቋንቋ አኳያ በፊቅሃዎቹ አመለካከት አጠቃቀም ግን ሪዳ የሚለውን የሚጠቀሙ هي الكفر بالإسلام ከሰለሙ በኋላ እስላምን ከመረጡ በኋላ ወደ ኩፍር መግባትን፣ እስላምን ከተቀበለ በኋላ ወደ ቀድሞ የጠፋበት ሃይማኖት የገባ ሰው ሙርተድ ነው የሚባለው ስሙ። የሚገርማችሁ እዚህ ሙርተድ ጉዳይ ላይ በደንብ መወያየት ያለብን ይመስለኛል። እንደው አሁን እርግጥ እስልምናን የምንማረው ለራሳችን ብለን ነው፣ ለማንም መልስ ለመስጠት ወላ ለመከራከር በነገር አለ። የሰው ልጆች የአላህን ቁርአንና የረሱልን ዓለይሂ ሰላቱ ወሰላም ሐዲስ መገምገም ጀምረዋል። ኢዛ ለም ተስተሒ ፈስነ ማ ሽእት ነው እኮ፣ የምትፈራው ከሌለህ ለማለት ነው። በጣም የማያፍሩ ሰዎች እስላምን ሲተቹ እንሰማለን። ይሄ በተለይ ባልቶክ የሚባለው ነገር ጥሩ ነገር አለው፣ ጠቀሜታ ያለው ጉዳይ አለ። ብዙ ሰዎች እየተማማራችሁበት ነው፣ እኛም እየተጠቀምን ነው። ግን አንዳንድ ጊዜ ደግሞ ዝም ብለው አፈልቆች ባለጌዎች የሆነ ክፍል ላይ ተሰባስበው አንድ ቀን ስለ እስላም ሲያወሩ ሰማሁኝ፣ ገባሁኝ እኔ። ከዚያ እኔ ደግሞ አቂሎች መሰሉኝ፣ እብድ መሆናቸውን አላየሁም። ምክንያቱም ከምንድነው ከእንትን በስተጀርባ አይደል ያለው። ለነገሩ ዘንድሮ የከተማ እብድ እኮ ፊት ለፊት ቢያዩትም አይለይም፣ ራቁቱን መሄድ ትቷል እኮ ዘንድሮ። እብዱ ለብሶ እኮ ነው እብድ የመሰለው። እብድ የሆነው ሲለብስ ጤናማ ይመስልሃል፣ ሲያወራ ሲናገር እብድ ሆኖ ታገኘዋለህ። እኔ ይወያያሉ እና እውነታቸው መስሎኝ ምናምን እቺ እንትኑን እኔን እንትን ሲያዩ ሼክ መሐመድ ኦ ሼክ መሐመድ ዘይድ አህለን ወሰህለን ስለ እስላም ታስተምሩናላችሁ ምናምን አሉ። ከዚያ በኋላ እኛ ያልገባን የእስልምና ነገር ምናምን ብለው አነሱ። የሚገርማቸው አንዱ ያነሱት ይሄንን ነው። ሙርተድ ይገደል ይላል እስላም። የጋብቻ ነገርማ ተውት፣ ያልተወራ ነገር የለም። የሚያሳፍር ናቸው። ሱብሃንአላህ። ሰው ስለ መንፈሱ፣ ስለ አኼራ፣ ስለ ሁለተኛው ዓለም እያወራ፣ ስለ ሙቶ መነሳት እያወራ እንደገና ሙቼ እነሳለሁኝ ብሎ ያመነበትን አላህን ነው የሚከራከረው። አንተ አፈር ትሆናለህ፣ አንተ እንደገና ሰው ትሆናለህ፣ ቀሰቅስሃለሁ፣ ጠይቅሃለሁ፣ አናግርሃለሁ እያለ አላህ ይህንን ያመንክ ሰው ለምን ይሄን ፈቀደ? ለምን ይሄን ገደል አለ? ለምን ተፈጭ አይልህም? የፈለግከው ሁን ቢልህ ሁን መሆን ነው እኮ ያለብህ አንተ። እንደ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩንን መቀበል ነው እኮ ያለብህ። እንኳን በአምርና በነህይ አይደለም ኢራዳ ከውንያውን እንዳለ እኮ ተቀብለነዋል እኛ። ወንድ ሁን እሺ፣ ሴት ሁን እሺ፣ አጭር እሺ፣ ጥቁር እሺ፣ አንካሳ እሺ፣ በሽተኛ እሺ፣ ጤነኛ እሺ፣ ለአላህ መስጠት ማለት እኮ ህጉ ጋር መከራከር አይደለም፣ ማወቅ ነው እኛ የምንፈልገው እንጂ መከራከር አንፈልግም። ሪዳ ላይ እኔ ሪዳ ብቻ አይደለም ሌላውም ህግ ላይ ሙስሊም የሆነ ሰው የመጀመሪያው ስርዓቱና ህጉ መቀበል ማለት ወላሂ የአላህ Subhanahu Wa Ta'ala ህግ ሲነገረው በፍጹም ተከራካሪ መጠየቅ ይቻላል። ምክንያቱም ምን ሁን ለምን ለሁን ይሆን ለምሳሌ የመግሪብ ረክዓ 3 ለምን ሆነ ብሎ መጠየቅ ይቻላል። የሚያውቅ ካለ ይናገራል፣ የማያውቅ ከሆነ ይተዋል፣ ያቆማል። የሚያሳፍርህ ግን በጣም የሚያሳፍርህ የማትጠብቀው የማታምነው አማኝ ነኝ ብሎ ሙቼ እነሳለሁ ብሎ የአላህን ህግ የሚተች በተውራትና በኢንጂል ግድ ይላል። ለምን የኢስላም አይደል እንዴ? በተውራትና በኢንጂል መደንገጉን ነው ያላወቅነው እንጂ ከተደነገገ አሚን ብሎ መቀበል እኮ ግድ ይላል። ሕክማውን ጥበቡን አንተ ማወቅ ምንም አያስፈልግም። ስለዚህ እኔ ባቡር ሪዳ ላይ የፈለኩት ምንድነው? ባቡር ሪዳ ላይ ትንሽ ሙስሊሙ ግንዛቤው አስተምሮቱን በደንብ ሊረዳ ይገባል ነው። በተያያዘ ያሉትን መረጃ ነገር የምናይበት ርዕስ ነው የሚሆነው። ስለ ሪዳ በሰፊው ማየት እንችላለን።
የሚከተሉት ሼኽም እዚህ የጻፏቸው ነገሮች በሰፊው ፉቃሃዎቹ ካነሷቸው ነጥቦች መካከል የተወሰነው ነው። ሙሉውን ነው ማለት አይቻልም። አላህ Subhanahu Wa Ta'ala በቁርአን من يرتدد منكم عن دينه فيمت وهو كافر فأولئك حبطت أعمالهم في الدنيا والآخرة وأولئك أصحاب النار هم فيها خالدون ይላል አላህ። ومن يرتدد منكم عن دينه ከእምነቱ የካደ የተመለሰ ከእምነቱ የተለወጠ فيمت وهو كافر እንግዲህ ሙርተድ ካፊር ነው ማለት ነው። ካፊር እንደሆነ የሞተ ሰው فأولئك حبطت أعمالهم في الدنيا والآخرة በዱንያም በአኺራም ተግባራቸው የባከነች የከሰረች ዋጋቢስ የሆነች ማለት እንዲህ ያሉ ሰዎች ናቸው። ሲሰግድ ሲሰግድ ሲጾም ሲቀራ ሐጅ ሲያደርግ ዘካ ሲሰጥ ኑሮ ኩፍር ላይ ከገባ ይሄ የሰራው ስራ በሙሉ ገደል ነው የሚገባው። ወኡላኢከ አስሓቡ النار هم فيها خالدون እነሱ ማለት የእሳት ባለቤቶች ናቸው፣ እነሱ ዘውታሪ ሲሆኑ በዚያች በእሳቱ ውስጥ ይላል አላህ። እንደዚህ ያለ ህግ ነው ወይም ውሳኔ ነው አላህ Subhanahu Wa Ta'ala ለሙርተዶች የሰጠው። ሙርተድ አንድ አይነት ነው? እምነትን መቀየር የሚባለው ነገር አንድ ነው ወይስ የተለያየ ክፍል አለው? አቅሳሙሃ አሪደቱ አቅሳሙሃ ማለት ክፍሎቿ። አሪደቱ ተሕሱሉ ቢርቲካቢ ናቂድን ሚን ነዋቂድ الإسلام። እምነትን መቀየር የሚባለው ነገር የግድ ማስታወቂያ ማውጣት፣ የግድ ስም መቀየር፣ ሌላም ሌላም ነገር የሚያስፈልገው ሰፊ process የሚጠይቅ አይደለም። እስላምን ከሚያፈርሱ የእስላም አፍራሽ ነገሮች አንዱን ብቻ በመፈጸም እንኳን ሊከሰት የሚችል ነው። እስላምን የሚያፈርሱ ነገሮች ደግሞ ብዙ ናቸው። نواقض الإسلام كثيرة ترجع في أربعة أقسام። አራት ዋና ዋና ክፍሎች አሉት። ከነሱ ስር ግን ብዙ ቅርንጫፎች አሉ። አንደኛው الردة بالقول በአንደበት እምነትን መቀየር የሚባለው ነው። ምን ይመስል? ለምሳሌ ከሰብላህ ተዓላ አላህን መሳደብ፣ አላህ ይጠብቀን። ሱብሃንአላህ አላህን የሚሳደብ አለ። ወለደ ማለት አላህን፣ ወረደ ተሰቀለ ማለት አላህን መሳደብ ነው። አው ረሱሊሂ ሰለላሁ ዐለይሂ ወሰለም ወይ መልእክተኛውን ነብዩን ዐለይሂ ሰላቱ ወሰላም ዒሳንም ሌላውን መልእክተኛ መስደብ እንዲሁ ነው። ሙሳንም መሳደብ እንደዚሁ ነው። አው መላኢከቲሂ ከመላኢኮች አንዱን ወይ ሁሉንም መሳደብ። አው አሐድ ሚን ሩሱሊሂ አለ፣ ያው ከመልእክተኞቹ አንዱን ማለት ነው። አው ኢድዓኡ ዒልሚ ልገይቢ ወይም ስውር ነገሮች ከሚባሉት አጠገብህ በለሉ ምንም መረጃ በለለህ ያልሰማሃቸው ያላየሃቸውን ነገሮች አውቃለሁ ብለህ መናገር። ሁለት ሰዎች ከሩቅ አገር እቃ ጠፋብን ብለው መጡ። ጎረቤትህ እኮ ነው የሰረቀው፣ ይኸው እያየሁት ነው፣ እንደዚህ ነው ብሎ መናገር። አው ኢድዓኢ ኑቡዋ ወይም ነብይ ነኝ ብሎ ማቅረብ መቼም ሙግት ነው እንጂ እውነታ የለው። ለዚህ ነው ኢድዓእ ያለው። አው ተስዲቂ መን የድዒሃ ወይም ነብይ ነኝ የሚለውን ሰውዬ ራሱ ነብይ ነኝ ማለት ሳይሆን ነብይ ነኝ የሚለውን ሰው እውነትህን ነው ብሎ መቀበል። አው ዱዓኢ ገይሪላህ ከአላህ ሌላ ያለን አካል ነብይም ወልይም ድንጋይም ዛፍም እንጨትም መላይካም ጅንም ይሁን ከአላህ ሌላ ያለን አካል መጥራት ድረስልኝ ማለት። አው الاستعانة به فيما لا يقدر عليه إلا الله አላህ እንጂ ሌላ የማይችለው ነገር ላይ እርዳኝ ብሎ ከአላህ ሌላ ያለን አካል መጠየቅ፣ እስቲዓና መጥራት፣ ያ ፉላን እያለ ወይ ደግሞ አስተዒዙ ቢከ በአንተ እጠበቃለሁ ማለት፣ አስተዒኑ ቢከ በአንተ እረዳለሁ ማለት። ሱብሃንአላህ። ይሄ በአንደበት የሚከሰተው የእምነት መለወጥ ክፍል ነው። አላህ ይርዳን። እንግዲህ አላህ ይጠብቀን ከእንዲህ ያለው በሽታ። ይሄ ከባድ በሽታ ነው ወላሂ። ይህንን አላህ Subhanahu Wa Ta'ala የጠበቀው ሰው በተለይ በአሁኑ ሰዓት እነዚህን መከራዎች ማለፍ የቻለ ሰው ትልቅ ሙወሂድ የተውሂድ ሰው የምንለው እሱ። ይሄ ሁሉ ግርግር አሁን ያለው ادعاء علم الغيب ነው። ገይብ አያውቁም። መቼስ አላህን የሚሳደብ መልእክተኛውን የሚሳደብ ምናምን አይኖርም። ይሄ አብዶ ካልሆነ በስተቀር እስላም ነኝ ብሎ አይመጣም። አሁን እያየን ያለነው ادعاء علم الغيب ነው። ያውቃሉ፣ ወልዮቹ የማያውቁት ነገር የላቸውም። ሆድህን ውስጥህን በርብረው ነው የሚያውቁት የሚሉ አይታችሁ አታውቁም? ሰምታችሁ አታውቁም? ወላሂ የሚሉ አሉ። አይፈሩንም ደግሞ። አሁን እኮ ሆድህ ምን እንደያዝክ ያውቅብሃል ይለኝ ነበር አንድ ልጅ ነበር እኔ ጋር የሚኖር። የሆነ ነገር ስንለው ኧረ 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 ተው እባክህ፣ አሁን እኮ አንተ የምትላቸውን ሁሉ ያውቃሉ። ኧረ አያውቁም፣ ምንም አያውቁም። እንኳን ተራው ሰው ይሄ ተራው ገና ጉዱ من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون። አላህ Subhanahu Wa Ta'ala ለነቢዩ ዓለይሂ ሰላቱ ወሰላም በግልጽ አውጁ ያላቸው ምንድነው? ቁል ንገራቸው፣ ለው ኩንቱ አዕለሙ الغيب የተሰወሩ ነገሮችን የማቅ ብሆን ኑሮ ለስተክሰርቱ ሚን الخير ከኸይር አበዛ ነበረ። ወማ መሰኒ የሱ መጥፎ መቼ አጋጥመኝ ነበር። የኡሑድ ቀንና ሐምዛ እንደሚሞቱ ያ ሁሉ መከራ እንደሚደርስባቸው ቢያውቁ ነቢዩ ዓለይሂ ሰላቱ ወሰላም የሞተው ይሙት ብለው ነው የሄዱት? አይታሰብም እኮ ናገሩ አይችሉም። አላ ኩሊ ሐል አንዱ ይሄ ነው። ነብይ ነኝ የሚል እንኳን ተው፣ እሱም አልፎበታል። በተወሰነ ጊዜ ፋሽን ሆኖ ነብዩ ዓለይሂ ሰላቱ ወሰላም እንደሞቱ የተወሰኑ ሰዎች ግርግር ብለው ነበር የማይረቡ። በቅርብ ጊዜም የዛሬ 100 ዓመት አካባቢ ነው መሰለኝ ህንድ አካባቢ ላይ በሃኢዩም ያኛውም ምናምን ምናምን ዘፋኙም ምናምኑም ተነስቶ ነብይ ነኝ ብሎ አጭበርብሮ የተወሰነ ሰዎችን አታሎ ቀጥሏል። አሁን ያልቀረው ነገር ምንድነው? አሁን እኛን ከአላህ ሌላ ባለ ነገር እርዳታ የሚጠይቅ ብዙ ነው ያለው። ክርስቲያኑ ወገን ገብርኤል፣ መርየም፣ ማርያም፣ ኢየሱስ፣ ሚካኤል እያለ ተክለ ሃይማኖት ምናምን እያለ ራሱ የየራሱ የሚጠራው አካል አለው። ሙስሊሙስ ከአላህ ሌላ ያለ የሚጠራው ነገር እርዳኝ የሚለው ነገር የለውም? ይጠብቀኛል የሚለው የለውም? አንዲት የስጋ ዘመዴ ያጋጠመኝ ልንገራችሁ። የስጋ ዘመዴ ያለችኝ ልጅ አታ ብዙ ጊዜ ቆይታ ነበር። ብዙ ጊዜ ሰንብታ ከርማ እኔ ከደረስነት መጥቼ ልጅ ወልዳለች፣ ልጅ እኮ አላህ ሰጣትና እንኳን አላህ ሰጠሽ በላት አሉኝና ወሰዱኝ። እናቴ ጋር ሄድኩኝ። እጄ ግርዶ ተጋረደልኝ። በሀገራችን ደረሳ ሲመጣ ሼኽ ሲመጣ መጋረጃ ይጋረድለታል፣ አጅነቢ እንዳይሆንበት ማለት ነው። ፀሐይም ምናምንም እንዳያየው። ዛሬ አዲስ አበባ ላይ የችኝ ጠጋ ጠጋ በል እያሉ ከወዲያ ከወዲህ ሲያዋክቡኝ በጃንጥላ በምናምን ነበር የምንከደውና ነው ምን ትስቁብኛላችሁ? እናንተ ሀገርማ በመጣ እንዲያውም አለው እኮ ብዙ መኪና ነው የሚጠረገው አላሉም? ትልቅ ሰው ሁሉ ሄዶ መኪና ነው የሚጠርገው አሉ። እኔ ደግሞ መኪና መጥረግ አልችል ምናምን። ከዚያ መጋረጃ እንደተጋረደ ቡና ልታፈላ ሴትየዋ ትንቀሳቀሳለች። እኔ ምን አልኳት? መሀል ላይ ስሟ ረስቻለሁ ገሊት ብዬ አረ እንኳን አላህ ልጅ ሰጠሽ ልጅ ሰጠሽ አሉ። አላህ አልሐምዱሊላህ ስንት ዱዓ የተደረገበት አልኳት። አረ ያለህን ነገር ተወው አለችኝ። እንዴ አላህማ ስንት ያሲን ተቀርቶ፣ ስንት ቡና አፍልቼ፣ ስንት ኸሚስ ቁጭ ብለን አድረን እምቢ ብሎ እሱማ እና ማን ነው የሰጠው አልኳት። የቦረናው ሼህ ናቸዋ፣ ሼህዬ ናቸው አለች። ሼህዬ የሚባሉ አሉ እዚያ፣ የማርዘነብ ሼህ ናቸው ይባላል። እዚያ አካባቢ አንድ ሼህ መከራ ያሉ እንግዲህ ምን እንደሆኑ አላውቅም። እሳቸው እዚያ ቦረና መሬት ነቅለው ሄዱ ተብሎ ይወራል እና ውሸት ነው እንግዲህ መሬት ነቅሎ እነዚህ እዚያ የሄዱ ሼህ ላይ እዚያ ወሰዱ የሚባለው ሀገር ላይ ሄደው ለካን ዘይራ መታ ነው። በዚህ አጋጣሚ ነው የወለደችው። እንግዲህ ይህንን እዚህ ምክንያት አደረገና ሰው በሙሉ የቦረናው ሼህ ነው ልጅ የሰጣት ማለት ጀምሯል። ለካ እኔ አላውቅም። ያ አላህ ጮኸችብኛ። እቃው በሙሉ ሊሰባበር ነበረ። እንዴት ሼኾቹን የሚያስቆጣ ነገር ተናገርክ ተብዬ እኮ ነው። ሱብሃንአላህ። ኧረ እባክሽ እኔ አጠገቤ እናቴ የነበረች ኧረ ዝም በል ቆይ እስቲ ቀስ ብለህ ነው ምናምን ስትለኝ አይ እንደው አሁን አላህ ቢወስድብሽ ማን ይቀማሻል በላት ብዬ ማን ያድንልሻል ብላ ኧረ ደግሞ የሞተ እንደሆነ ረግሞት ነው የዚያን ቀን ነው የሚባለው ይሄ በስንት መከራ የመጣ ልጅ አለችኝ። አላ ኩሊ ሐል ይቺ ሴትዮ አሁን እውነቱን ካየን በኋላ ያለውም ብዙ ነገር ብለናል። ወሊላሂ አልሐምድ ቶብታለች፣ ብዙ ታርማለች፣ ብዙ አስተካክያታለሁ። ሌሎችም ሰዎች መካክረዋታል። ይቺ ሴትዮ አሁን በእውነቱ ውስጧ ያመነው ያ ሼህ ልጅ ሰጠኝ ብላ አታምንም። ሸሁ ደግሞ የለም እኮ ከሞተ ስንት ጊዜው ነው። አላህ ይርሐሙ። ሼህ ማርዘነብ ከሆኑ ትልቅ ሼህ ናቸው፣ ድሮ ናቸው፣ ከቅድመ አያቶቻችን በፊት የነበሩ ሼህ ናቸው። ከሞቱ ስንት ጊዜ ነው? አንድ ሼህ ደግሞ አጋጠመኝ። ይቺ ሴት ናት፣ ጃሂል ናት፣ ምንም አታውቅም። አንድ ሼህ ደግሞ ጧት ቀኝ እጁን አውጥቶ ይመጣል ከሆነ ቦታ። አንተዬ ምን ሆነህ ነው? ወዴት እየሄድህ ነው? እንደ መካ ጧፍ እንደሚያደርግ ቀኝ እጅ አውጥተሃል አልኩት። አይ ሼኾቹ ጋር ደርሼ እንዲህ የሆነ ሐጃ ነበረችኝ አደራ ብዬ እየመጣሁ ነው አለኝ። አሁን ይሄ ሰውዬ ሼኹ ጋራ የሆነ ነገር ያውቃሉ፣ ይጠቅሙኛል፣ ይረዳሉ ብሎ አላመነም። ወደ ገጠር ብትሄዱ እኮ የመሻይኾች መቃብር ላይ ለምሳሌ ሐረር ብትሄድ ሐረር አባደር ሐሽም ገብቼ አይቻለሁ እኔ። የሻህ አባደር መቃብር ገመድ በገመድ ነው ዙሪያውን ያለው። ሱብሃንአላህ። ሻህ አባደር ግን ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ የሚል ባንዲራ አላቸው። ያ ባንዲራ መቃብራቸው ላይ አለ። እዚያ መቃብር ላይ እዚያ ባንዲራ እንጨት ላይ ግን የተንጠለጠለው ምንድን ነው የሚለው ገመድ ነው። ገመዱ ምን በል ነው? ምን የሚል ገመድ መሰላችሁ? አደራ እኮ የሚል ነው። እስቲዓዛ ነው። እስቲዓና ነው። አብዶዬ አደራሁን ነው። አብዶዬ ደሮሁን ነው። ሪዳ ቢልቀውል ማለት ይሄ ነው። እንግዲህ ሌላው የሚቀጥለው ሪዳ ቢልፊዕል ነው። በስነ ስርዓቱ ባይናገርም ተግባሩ ኢስላም ቀይሬያለሁ፣ እምነቴን ትቻለሁ የማለት ግልጽ መግለጫ መረጃ የሆነ ተግባር አለ። ለምሳሌ ከሱጁድ ሊሰነም ለታቦት ስጁድ ማድረግ ይሄ ሙስሊሙ አያደርገውም። ወሸጀሪ ለዛፍ፣ ወልሐጀሪ ለድንጋይ፣ ወልቁቡሪ ለቀብር፣ ወዘብሒ ለሃ ለቀብር ማረድም የለም። ቀብር የሚስም አለ። ሻህ ሰንበቱን ላይ አሁን አሁን ነው እንጂ የቀነሰው አዲስ አበባ ጉለሌ መቃብር ነድ እያጨሱ ይዞሩ አልነበረም? እርድማ አሁን አሁንም ሞልቷል። ወኢልቃኢ ልሙስሐፍ ፊ ልመዋጢን ልቀዚራ ቆሻሻ ቦታ ላይ ቁርአንን መጣል። ይሄ ማለት እነማን ናቸው? ጠንቋዮች ጅን እንዲመጣላቸው መጀመሪያ ቁርአንን ቆሻሻ ቦታ መጣልና ማናናቅ አለባቸው ይላሉ። ወዐመሉ ሲሕር ጥንቆላ መስራትም ነው። ሪዳ ቢልፊዕል ነው፣ ያከፍራል ማለቱ ነው ሼኽ ፈውዛን። ወተዓሉሙሁ ወተዕሊሙሁ ጥንቆላን መማሩም ማስተማሩም፣ ወልሑክሙ ቢገይሪ ማ አንዘለ ላህ ሙዕተቂደን ሒለ ከአላህ ህግ ውጭ ባሉ ነገሮች መወሰን ሐላል ነው ብሎ እያመነ ሐላል ነው ብሎ ሳያምን ዝም ብሎ በዳኝነት አይቶት ውሳኔ ቢሰጥበት ወንጀል ነው የሚሆነው እንጂ አይከፍርም። ሐላል ነው ብሎ ግን በዚህ መወሰን ይፈቀዳል ምንም ችግር የለውም ብሎ የአላህን ህግ ትቶ በሌላ ህግ የወሰነ ሰው ይከፍራል። ኩፍሩ ደግሞ ቢልፊዕል ተብሎ ይነገራል። ውሳኔውን ሲሰጥ በቃል ካነበበው ሪዳ ቢልቀውል ይጨመርበታል። አሁንም እየተሰማ ነው ወይስ ወጥቻለሁ ጎበዝ? ኧረ አልሐምዱሊላህ መቶ መቶ እንዲያውም አልሐምዱሊላህ ዛሬ ደህና ነው። طيب አሁን እንቀጥል ማለት ነው። ፕሮግራሙ ሲደርስባችሁ ትነግሩኛላችሁ። الردة بالاعتقاد የባሰው ደግሞ በእምነት የሚከሰተው የእምነት ለውጥ ነው። ሱብሃንአላህ ይሄማ ሰውም አያውቅልህም፣ አትናገረው፣ ስላላወጣኸው የሚያርምህም የለም። ዝም ብለህ ተከናንበኸው የምትሄድበት የክህደት በር ነው። ይሄ ደግሞ ከاعتقاد الشريك لله እንዴ ይህን ሁሉ ዓለም አላህ እንዴት ይችላል? ረዳትማ ይኖረዋል ባናውቀው ነው እንጂ ብለህ የምታምን ከሆነ አለቀልህ። ያ ሰላም ያ ሰላም። اللهم وفقنا صراطك المستقيم። ሁለተኛው አው አነ ዚና ወልኸምረ ወሪባ ሐላል፣ ዝሙት፣ ኸምር መጠጣት፣ ወለድ መብላት፣ ሐሜት ምን አለበት? ሐላል ነው። ይህንን የሚያምን ውስጡን ባይጠጣም እኮ ነው የሚገርማችሁ፣ ባይበላም ዝሙት ባይሰራም ምን አለበት ካለ ይከፍራል። ዝሙት መስራቱ አያከፍረውም፣ ምን አለበት ብሎ ማመኑ ግን ያከፍረዋል። አው አነ الخبز ሐራም፣ እንጀራ መብላት ውሃ መጠጣት ሐራም ነው፣ ዳቦ መብላት ሐራም ነው ብሎ መን ሐረም? አው አነ الصلاة غير واجبة፣ ሶላት ማን አስገደደ? ምክንያቱም ሶላት ዋጅብ ለመሆኑ ሙስሊሙ ሁሉም አውቋል አልሐምዱሊላህ። ونحو ذلك مما أجمع على حله أو حرمته أو وجوبه إجماعا قطعيا ومثله لا يجهله። ለምሳሌ ህፃን ልጅ ተነስቶ ዳቦ መብላት ሐራም ነው ቢልህ አይከፍርም። ለምን? ህፃን ነው፣ ገና አላወቀም፣ አልደረሰበትም። አዲስ የሰለመ ሰው ዝሙት ሐላል መስሎኝ ቢልህ ካፊር ነህ አትበለው። ግን ዝሙት ሐራም መሆኑ ኸምር እና ወለድ ምናምን እንደዚህ ተስፋፍቶ በሙስሊሙ ዓለም ላይ ሲኖር ቆይቶ ሙስሊሙ ውስጥ ሲያወራ ቆይቶ መሀል ላይ ይሄንን ካለ ይከፍራል ነው። ያ ረብ። አራተኛው አርደቱ ቢሸክ ፊ ሸይእ ሚማ ሰበቅ፣ ካሳለፍናቸው ነገሮች በአንዱ ላይ በመጠራጠር የሚፈጠር ሪዳ ነው። ከመን ሸከ ፊ ተሕሪም الشرك أو تحريم الزنا والخمر أو في حل الخبز أو شك في رسالة النبي محمد صلى الله عليه وسلم أو رسالة غيره من الأنبياء أو في صدقه أو في دين الإسلام أو في صلاحيته لهذا الزمان. እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነትም የተጠራጠረ ወይም የሌሎቹን ነቢያቶች የሙሳን፣ የዒሳን፣ የኢብራሂምን፣ የሉጥን፣ የኑሕን፣ የኢስሐቅን፣ የያዕቁብን ነብይነት የተጠራጠረ አው ፊ ስድቅህ ወይም አው ፊ ሰላሕየቲህ ሊሃዘ ዘማን እስላም ላሁኑ ዘመን አይበጅ ይሆን ብሎ የተጠራጠረ። ይችን እንደው በቀልባችን አንዳንድ ጊዜ መጣ አትልብንም? አንዳንድ ጊዜ ሲያጣብቡን እንዴ አሁንም እጅ ቆረጥ ልትሉ ነው እንዴ? አሁንስ አበዛችሁት። የእስላም እኮ ሁሉ ነገር ጥሩ ነበር፣ ግን አንዳንድ ጊዜ እንደው ዝሙት ሰራችሁ ብሎ ተቀጥቅጠው ይገደሉ ማለት እንዴ እንዴት ይሆናል? ሰረክ ተብሎ ለአንድ ቀን ጥፋት ተብሎ እጁን ቆርጦ መጣል ምናምን ሲሉ ትንሽ አንዳንድ ሰዎች አንጠራጠርም? ልንጠራጠር አይገባንም። አደራችሁ። አረ በፍጹም ወላሂ እስላም صالح لكل زمان ومكان። ሰዎች ያረጉታል አያረጉትም ያ ሌላ ነው። ወላሂ ግን መፍትሄው በተጨባጭ የሚሰማን አተን ነው እንጂ ኢስላም ነው መፍትሄው لكل زمان። لأن الإسلام دين الخالق አላህ ነው ያወረደው እኮ። አላህ ደግሞ ለፍጡሮቹ የሚሆነውን እሱ ነው የሚያውቀው። من شك في صلاحية هذا الدين لهذا الزمان እንዲያውም ለዚህ ዘመን ነው እንጂ የሚሆነው ጎበዝ፣ እንዲያውም በጣም የሚያምርበት ለዚህ ዘመን ነው እንጂ ለቴክኖሎጂ የሚሆን ከሰው ልጆች እድገት ጋር አብሮ የሚያድግ የሰው ልጆቹን በቅድሚያ ሆኖ እየመራ የሚወስድ ጀነት ይዞ የሚገባ እስላም ነው እንጂ ዝም ብሎ የተደነባበረማ አትጠይቅ፣ አታውራ፣ አትናገር፣ ዝም ብለህ እመንማ የለም። የሆነ ጉዳይ ላይ ጠይቀህ እስላም መልስ ያልሰጠበት እኮ ጉዳይ የለም። سواء في الأرض أم في السماء، سواء في الدنيا أو في الآخرة، سواء في الأمور الاجتماعية أو في الأمور الاقتصادية أو في أمور السياسية، وأحكامها التي تترتب عليها بعد ثبوتها. እንግዲህ በእነዚህ በአንዱ እምነቱን የቀየረ ሰው መቀየሩ ከተረጋገጠ በኋላ ውሳኔው እንደሚከተለው ነው የሚሆነው። አንደኛ የመጀመሪያው እርምጃ እስቲታበቱል ሙርተድ፣ እዚህ ችግር ውስጥ የወደቀውን ሰውዬ እንዲቶብት መጠየቅ ነው። እስቲታበ ማለት ጠለቡ ተውበት ምንሁ ፈኢን ታብ ወሊላሂ አልሐምድ፣ ከተመለሰ ቶብቻለሁ ካለ አልሐምዱሊላህ። ورجع إلى الإسلام في خلال 3 أيام قبل ይነገረዋል፣ ይፈቀድለታል፣ እንዲያስብበት ይደረጋል። ተውበት ካደረገ አልሐምዱሊላህ። إذا أبى أن يتوب وجب قتله፣ እምቢ ካለ አልቀበልም ካለ ሊገደል ይገደዳል። መግደሉ ነው ይህን ሰውዬ መፍትሄው። لقوله صلى الله عليه وسلم من بدل دينه فاقتلوه። ቡኻሪና አቡ ዳውድ የዘገቡት ሐዲስ ነው። በሰሒህነቱ ምንም ጥርጣሬ የለም። እምነቱን የቀየረ ሰው ግደሉት አሉ ነቢ ዓለይሂ ሰላቱ ወሰላም። ግን እዚህ ላይ ተውበት አድርግ ብሎ የሚጠይቀውስ ማን ነው? ቤተሰቦቹ ሊሉት ይችላሉ። እምነቱን ቀየረ ተብሎ ጉዳዩን እንዲያይ የቀረበለት ፍርድ ቤት ካለም እሱም ሊጠይቀው ይችላል። ተውበት አላደርግም ሲል እርምጃ ሊወስድበት የሚችለውም እንደዚሁ እስላማዊ ፍርድ ቤት ባለበት አገር ነው። ማንም ግለሰብ ተነስቶ እምነቱን ስለቀየረ ገላለሁ የማለት ስልጣን የለውም ጭራሽ ፈጽሞ። يمنع من التصرف في ماله في مدة استتابته، فإن أسلم فهو له، وإلا صار فيئا لبيت المال من حين قتله أو موته على الردة. يمنع من التصرف في ماله في مدة استتابته، ተውበት እየተጠየቀ ባለበት በንብረቱ እንዳይጠቀም ይከለከላል። መከልከል ስልጣን ያለው የሸሪዓ ፍርድ ቤት የእስላማዊ ፍርድ ቤት ካለ። فإن أسلم ከዚያ እሺ ብሎ ከተቀበለ فهو له፣ ንብረቱም የሱ ነው የሚሆነው። وإلا صار فيئا لبيت المال من حين قتله أو موته على الردة፣ በመት አንስቶ ንብረቱ ለበይት المال ለገንዘብ ቤት ለእስላማዊ ገንዘብ ቤት ይሆናል። وقيل من حين ارتداده يصرف في مصالح المسلمين፣ ከተመለሰበት እምነቱን ከተወበት ጊዜ ጀምሮ ለሙስሊሞች ጠቀሜታ ላይ እንዲውል በሚደረግ ጉዳይ ላይ እንዲውል ይደረጋል ነው የሚለው። አራተኛ انقطاع التوارث بينه وبين أقاربه፣ በእሱና በዘመዶቹ መካከል ውርስ አይኖርም፣ ይቆረጣል። ሙስሊም እስላምና ገይረ الإسلام አይወራረስማ። فلا يرثهم እሱ አይወርሳቸውም፣ ولا يرثونه እነሱም አይወርሱትም። አምስተኛ ከሞተ ወይም እንዲገደል ተብሎ በህግ ከተገደለ አይታጠብም፣ ጀናዛው አይሰገድበትም፣ ሙስሊሞች መቃብርም አይቀበርም። ካፊሮች መቃብር ካለ እዚያ ነው የሚቀበረው፣ ወይም ደግሞ ከሙስሊሞች መቃብር ውጭ ባለ ቦታ ላይ ይቀበራል ነው። ይሄ ነው ህጉ። የዛሬው ትምህርት እዚህ ነው የማቆመው። ግን በዚህ ጉዳይ ላይ ጥያቄ ያለው ሰው መብራራት ያለበት የምትሉ ያልገባችሁ ካለ ጥያቄዎችን ለማስተናገድ ዝግጁ ነኝ። ጀዛኩሙላህ ኸይር።